አምስት ጉዳዮችን የምንዳሰስበት የዜና መጽሔትን እናስከትላለን። የፌዴራል ከፍተኛ ፍርድ ቤት የዛሬ ውሎ ቀዳሚ ነው። ሰማያዊ ፓርቲ ዛሬ በጽህፈት ቤቱ የሰጠው ጋዜጣዊ መግለጫ ይከተላል። ዶክተር መረራ በተወካያቸው አማካኝነት በኢትዮጵያ መንግስት ላይ የመሰረቱት ክስ ምን አንደምታ አለው? በጉዳዩ ላይ ዘገባ አለን። የአውሮፓ ህብረት ትላንት በብራስልስ ባደረገው ስብሰባ የተመለከታቸውን ጉዳዮች የሚመለከት ጥንቅር ይዘናል። በመጨረሻም ዛሬ የቀብር ሥነ ሥርዓታቸው የተፈጸመውን አንጋፋ ጋዜጠኛ ነጋሽ ገብረ ማርያምን እንዘክራለን። ወደ መጀመሪያው ዘገባ አልፋለሁ። የፌዴራል ከፍተኛ ፍርድ ቤት አራተኛ ወንጀል ችሎት ዛሬ ሥራ በዝቶበት ነው የዋለው። 35 በጸረ ሽብር ሕግ የተከሰሱ ሰዎችን ጉዳይ ሲመለከት ውሏል። ከተከሳሾች ውስጥ ሁለት የዋልድባ መነኮሳት ይገኙበታል። ፍርድ ቤቱ የመነኮሳቱን የክስ መቃወሚያ ተቀብሏል። የአረና ፓርቲ ሊቀመንበር አብርሃ ደስታና የቀድሞው የአንድነት ፓርቲ አመራር ዳንኤል ሽበሺ ጉዳይ በተለዋጭ ቀጠሮ እንዲታይ ተላልፏል። ፍርድ ቤቱ በድጋሜ አቶ አብርሃ በፖሊስ ታድነው እንዲቀርቡ ጥብቅ ትዕዛዝ ሰጥቷል። በሌላ በኩል የጦማሪ በፍቃዱ ኃይሉን ጉዳይ የተመለከተው 19ኛ ወንጀል ችሎት ጉዳዩ በመዝገብ ቤት በኩል ችሎት እንዲሰየምለት ወስኗል። የአዲስ አበባው ወኪላችን ዮሐንስ ገብረ እግዚአብሔር የችሎቶቹን ውሎ ተከታትሏል።
አራተኛ ወንጀል ችሎት ዛሬ ከተመለከታቸው በርካታ ጉዳዮች የአብርሃ ደስታና ዳንኤል ሽበሺ ጉዳይ ነበረም። ዳንኤል ሽበሺ ከማረሚያ ቤት የቀረበ ሲሆን አብርሃ ደስታ ግን አልቀረበም። ችሎቱ የአቃቤ ሕግ በሁለቱም ላይ የተመሰከረው የመስካሪዎች ድምፅ ወደ ጽሑፍ ተገልብጦ ስላልቀረበ ተለዋጭ ቀጠሮ ለሐምሌ 21 2009 ዓ.ም ሰጥቷል። አብርሃ ደስታን በተመለከተ ግን የፌዴራል ፖሊስ የላከው መረጃ እንደሌለ ችሎቱ ሲጠቅስ አቃቤ ሕግ ካሉበት ታድነው እንዲቀርቡ በድጋሚ ይታዘዝልኝ ብሏል። ችሎቱም ይህንን በጥብቅ አዟል። ከችሎቱ መልስ አብርሃ ደስታን በስልክ አነጋግረነው ነበረ። በፍጹም በፍጹም እስካሁን ለእኔ የቀረበልኝ የጥሪ ወረቀት የለም ብሏል። በጸረ ሽብር ሕግ ከተከሰሱት 35 ተከሳሾች ሁለቱ የምንኩስና ልብስ የለበሱና በካቴና ተቆራኝተው ወደ ችሎቱ ሲገቡ የታዳሚው ቀልብ የሳቡ ነበሩም። ከችሎት መልስ ጠበቃቸው አቶ አማሃ መኮንንን መነኩሴዎቹ የተከሰሱበት ጉዳይ ምንድን ነው አልናቸው።
በተለይ እነሱ ደግሞ ከሌሎች ከ1 እስከ 5 ያሉ ተከሳሾች ላይ የቀረበው ክስ የጸረ ሽብር አዋጁ አንቀጽ 4 በመጥቀስ ነው ክሱ የቀረበባቸው። በቀጥታ እነሱ እንግዲህ በነሐሴ ወር 2008 አካባቢ በጎንደር እና አካባቢዋ በነበረው እንቅስቃሴ የአርበኞች ግንቦት 7 ታጣቂዎች ናቸው የተባሉ ሰዎችን ጫካ ድረስ በመሄድ አግኝተዋል፣ አብረውም ተንቀሳቅሰዋል፣ ገንዘብም አቀባብለዋል የሚል ነው በጥቅሉ ክሱ። የተሄደው ተከሳሾቹ የተነገረባቸውን ወንጀል ፈጽመዋል አልፈጸምንም የሚሉትን በራሳቸው አንደበት እምነት ክህደት የሚባለውን ቃል እንዲሰጡ ነው የተደረገው። በዚሁም መሰረት አራተኛው ተከሳሽ አባ ገብረ ኢየሱስ ኪዳነ ማርያም ቃላቸውን ሰጥተዋል። ቃላቸውንም ሲሰጡ ከዋልድባ ገዳም ጋር በተያያዘ በነበረው ተቃውሞ እንደተሳተፉና አቤቱታም ጠቅላይ ሚኒስትሩ ድረስ ይዘው እንደቀረቡ፣ ከዚህ ውጭ በክሱ የተገለጸውን ወንጀል እንዳልፈጸሙ ጥፋተኛም አይደለውም ብለው ነው ቃላቸውን የሰጡት። አምስተኛ ተከሳሽም አባ ገብረስላሴ በተመሳሳይ ሁኔታ የተነገረብኝን ወንጀል አልፈጸምኩም ጥፋተኛም አይደለውም ብለው ቃላቸውን ሰጥተዋል።
ጦማሪ በፈቃዱ ኃይሉም ወይ ፋይሉ አልተዘጋ ወይ ችሎት ቀርቦ ጉዳዩ እልባት አላገኘ ፍትህ አጥቶ ሲንከራተት ተስተውሏል።
ትናንትና ስመጣ ከ19ኛ ወንጀል ችሎት ወደ አራተኛ ወንጀል ችሎት ተልኳል ፋይሉ ተባልኩ። አራተኛ ወንጀል ችሎት ደግሞ ትናንትና ሲሄድ ጉዳዩ እኛን አይመለከተንም፣ አንደኛ ነገር አናውቅም፣ ለምን ያንተ ጉዳይ እስካሁን ድረስ ፍርድ ሳያገኝ ለምን እንደዘገየ አናውቅም። በሌላ በኩል ደግሞ ማንም ትዕዛዝ የሰጠበት የለምና ወደኛ መምጣቱ ተገቢ አይደለም፣ ይህንን ሳንሰየም ወስነናል ብለው መልሰው ወደ 19ኛ ችሎት መሩት። ዛሬ 19ኛ ችሎት ሲሄድ 19ኛ ችሎት ላይ የተነገረኝ ምንድነው፣ የጠቅላይ ፍርድ ቤቱ ውሳኔ ለከፍተኛ ፍርድ ቤቱ ተመልሶ ሲጻፍ በተለይ ሶስተኛና አራተኛ መልስ ሰጪዎች ማለትም ናትናኤልና አጥናፉ ይከላከሉ በመባሉና መጀመሪያ ነጻ ያላቸው ችሎት ይከላከሉ የተባለውን ሊዳኝ ስለማይችል በሚል እሳቤ ሌላ ችሎት ይይ የሚል ትዕዛዝ ጽፎበታል። ያንን አነበቡልን እና በዚህ መሰረት አቃቢ ሕግ ደግሞ ችሎት ይመደብልኝ ብሎ ጠይቋል። ለዛ ነበረ ወደዛ የተመራው። ስለዚህ አሁን 19ኛው ችሎት ላይ ያሉት ዳኞች ያንን ብይን ያሳለፉት ባይሆኑም ችሎት የመሰየም ኃላፊነቱ የሬጅስትራር ስለሆነ ወደ ሬጅስትራር መልሰነዋል ብለዋል።
ለዶይቼ ቬለ ራዲዮ ለተጠናቀረው ዘገባ ዮሐንስ ገብረ እግዚአብሔር ነኝ ከአዲስ አበባም።
ሁለተኛው ዘገባችንም እዚያው አዲስ አበባ ያቆየናል። ሰማያዊ ፓርቲ ሆን ተብሎ መዋቅራችን እንዲፈርስና ፖለቲካዊ ስራዎችን እንዳንሰራ እየተደረግን ነው ሲል አማረረ።
በፓርቲው ላይ የሚፈጸሙ ደባዎች በመላ ሀገሪቱ ቢሆንም በተለይ በአማራ ክልል ጠንከር ጠጠር ብሏል ነበር ያሉት የፓርቲው ኃላፊዎች ዛሬ ከሰዓት በኋላ በሰጡት ጋዜጣዊ መግለጫ። ዝርዝሩን የአዲስ አበባው ወኪላችን ዮሐንስ ገብረ እግዚአብሔር ልኮልናል።
እንደ ፖለቲካ ፓርቲ ዋናው ስራችን ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ዓላማዎቻችን ለህዝቡ ማስተዋወቅ መሆን ሲገባው እስረኛ መጠየቅና ስንቅ ማመላለስ ሆነዋል ስራችን ብለዋል የድርጅቱ ሊቀመንበር አቶ የሺዋስ አሰፋም። የከፋው ደግሞ በአማራ ክልል መሆኑን በመጥቀስ
የዛሬው መግለጫችን እንግዲህ በአገሪቱ በተለይ በአማራ ክልል የሰማያዊ አባላትን ማሰርና ማዋከብ በከፋ ሁኔታ ቀጥሏልና ይህንን ለአማራ ክልል ፍትህ ቢሮ ጥያቄ አቅርበን ነበረ። ከ2 ወር በፊት መልስ አላገኘንም። ትናንትናም የባህር ዳር ያሉ አባሎቻችንና አመራሮች ፍርድ ቤት ቀርበው ነበረ። ክሱንም አይተነዋል። ምንም የክስ ይዘት የለውም። ነሐሴ 1 ቀን 2008 ዓ.ም ባህር ዳር ከተማ በነበረው ህዝባዊ ተቃውሞ ምክንያት ሰማያዊ ጠርቶ ነበር። ህዝብ ራሱን የወጣው በሚል ውዝግብ በዛ ምክንያት ነው የታሰሩት። ወደ 20 አባላት ነው የታሰሩት። Almost ሁሉንም መዋቅሩን አፍርሰውታል ባህር ዳር ከተማ ውስጥ። ስለዚህ አሁን ለክልሉ መንግስት የጠየቅነው ሰማያዊ ፓርቲ እዛ ክልል ውስጥ እንዳይሰራ ታግዷል፣ መቆም አለበት። ይሄ ግልጽ መሆን አለበት። ይሄ ግልጽ ከሆነ አንሄድም። እኛም እዛ ሀገር ውስጥ ሰላማዊ ትግል የለም ማለት ነው። ሰማያዊ ፓርቲ አይሰራም ማለት ነው። እናቆማለን። ያለዛ ግን ህገ መንግስቱ በሚፈቅደው መሰረት በፓርቲዎች ምዝገባ አዋጅ መሰረት ተመዝግበን እየሰራን እያለን እንደዚህ አይነት ወከባና እንግልት መድረሱ ፈጽሞ ህገ መንግስቱን የጣሰ ነው። ፓርቲውንም በአዋጅ እንዳይሰራ እንደማድረግ ነው የቆጠርነውና የክልሉ መንግስት ፍትህ ቢሮንም ሄደን አነጋግረናል። ባለስልጣናቱ ስብሰባ ላይ ናቸው ነው ለ2 ቀን የተባልነው ጉባኤ ላይ ናቸው የተባልነው ባህር ዳር ከተማ ውስጥ። ስለዚህ አሁንም ምላሽ እንዲሰጡን ደጋግመን እየጠየቅን ያለ ነው።
መንገላታት፣ ወከባ ደረሰብን በማለት ያቀረባችሁት ክስ የትና እንዴት መሆኑን በማስረጃ አስደግፋችሁ ብትገልጹልን ለሚል ከዶቼ ቬለ ለቀረበ ጥያቄ ሊቀመንበሩ አቶ የሺዋስ አሰፋ ሲመልሱ፣
በሁሉም ቦታ አለ ይሄ። ለምሳሌ በኦሮሚያ ክልል ምዕራብ ጉጂ ዞንም ይሄ ደርሷል። በደቡብ ክልል በስልጤ ዞንም ይሄ ደርሷል። የአማራ ክልል የተለየ የሚያደርገው ግን መዋቅርን በማፍረስ ነው። ለምሳሌ ሰሜን ጎንደር አግባው ሰጠኝ ታሰረ። አሁን ነጻ ተብሏል ከ2 ዓመት ተኩል እስር በኋላ። ግን የሰማያዊ ፓርቲ መዋቅር እንዲፈርስ ነው የተደረገው፣ ሆን ብሎ በእቅድ ማለት ነው። ባህር ዳርም ላይ ያለውን አመራር በሙሉ ሰብሳቢው፣ ምክትል ሰብሳቢውን፣ ፋይናንስ ኃላፊውን፣ ወጣቶች ጉዳይ ሁሉንም ነው የታሰሩት። ስለዚህ መዋቅሩ ፈረሰ ባህር ዳር ላይ፣ ምዕራብ ጎጃም ዞን ማለት ነው። ደሴ ከተማ ላይ ምክትል ድርጅት ጉዳይ ኃላፊው ብስራት አቢ፣ የወጣቶች ጉዳይ ኃላፊው፣ አሁንም ደግሞ ድርሳን ብርሃንና ሌሎች 2 ሰዎች ታሰሩ፣ ፈረሰ። ደብረ ማርቆስ ላይ 6 ሰዎች ታሰሩ፣ በዋስ ተፈቱ። ሁለቱ አገር ለቀው እንዲሰደዱ ተደረገ። በእኛ እምነት አሁን በክልል ውስጥ እንዳንሰራ የተላለፈ መመሪያ ወይም circular ያለ ነው የሚመስለው። ስለዚህ ከአባላት ቁጥር አልፎ መዋቅር የማፍረስ ስራ ነው እየተሰራ ያለው።
ለዶቼ ቬለ ራዲዮ ለተጠናቀረው ዘገባ ዮሐንስ ገብረ እግዚአብሔር ነኝ ከአዲስ አበባም።
ከህዳር 29 ጀምሮ የአስቸኳይ ጊዜ አዋጁን ተላልፈዋል፣ ሕገ መንግሥታዊ ስርዓቱን በኃይል ለመናድ ተንቀሳቅሰዋል ተብለው በእስር ላይ የሚገኙት የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ሊቀመንበር ዶክተር መረራ ጉዲና በኢትዮጵያ መንግስት ላይ ባለፈው ሳምንት ክስ መስርተዋል። ዶክተር መረራ በተወካያቸው አማካኝነት ክሱን የመሰረቱት በአፍሪካ የሰብአዊ መብት ኮሚሽን መድረክ ነው። በካናዳ ቶሮንቶ የሚገኘው ዘጋቢያችን አክመል ነጋሽ የክሱን አንደምታ የተመለከተ ዘገባ አለው።
ዶክተር መረራ ክሱን የመሰረቱት በሶስት ፍሬ ነገሮች ላይ አትኩሮ ሲሆን ይኸውም የቀረበባቸው ክስና የአስቸኳይ ጊዜ አዋጁ ኢትዮጵያ ከፈረመቻቸው የአፍሪካ ቻርተርና ከሌሎችም ዓለም አቀፍ የሰብአዊ መብት ድንጋጌዎች ጋር የሚጋጭ፣ የኢትዮጵያ ሕገ መንግስት መስፈርቶችን የሚያሟላ እንዳልሆነ፣ በእስር ከዋሉበት ወቅት ጀምሮ የተፈጸመባቸው ያልተገባ ኢሰብአዊ አያያዝ እንዲሁም በኦሮሚያ፣ በአማራና በደቡብ ህዝቦች ክልሎች ተነስተው በነበሩ ህዝባዊ አመጾች የመንግስት ታጣቂዎች በዜጎች ላይ የወሰዱትን አላስፈላጊ የኃይል እርምጃ በገለልተኛ ወገን እንዲጣራ የሚጠይቅ መሆኑን ተመልክቷል። የዶክተር መረራን ውክልና በመውሰድ ክሱን የመሰረተው የኢትዮጵያ የሰብአዊና የዲሞክራሲያዊ መብቶች ማዕከል ኃላፊ ዶክተር አወል አሎ ለዶቼቬሌ እንደገለጹት የአፍሪካ የሰብአዊ መብት ኮሚሽን ክሱን ለመመስረት ተገቢው ቦታ እንደሆነ አስረድተዋል።
ከኢትዮጵያ ጋር በተያያዘ ልንሄድ የምንችልባቸው ብዙ መድረኮች አልነበሩም። UN ውስጥ የተወሰኑ መድረኮች አሉ። እነዚህ መድረኮች ግን የአፍሪካ ኮሚሽን ከሚሰጠው አማራጭ ጋር ሲታይ የተሻሉ አይደሉም። ይሄ particular case ከሚያነሳቸው ፍሬ ነገሮች ጋር በተያያዘ ስናይ የአፍሪካ ኮሚሽን የተሻለ እድል ይሰጣል። የአፍሪካ ኮሚሽንን ኢትዮጵያ በተወሰነ ደረጃ seriously እንደምትወስድም የምናያቸው አንዳንድ ነገሮች አሉ። ምክንያቱም ሀገሪቷ በ African Union ውስጥ ፕሮጀክት ማድረግ የምትፈልገው image አለ። ከዛም አንጻር ሊሆን ይችላል። At least ክሶች በሚቀርቡበት ጊዜ መልስ የመስጠትና ከኮሚሽኑ ጋር engage የማድረግ precedent ኦች አሉ። ኮሚሽኑ እነዚህን ጉዳዮች almost ፍርድ ቤቶች ጉዳዮችን በሚያዩበት መልኩ መርምሮ ነው ውሳኔ ላይ የሚደርስ።
ክሱን መመስረቱና በቀጣይ የሚገኘው ውሳኔ ሊሰጠው የሚችለውን ጠቀሜታ በተመለከተ የተጠየቁት ዶክተር አወል አሎ ሲመልሱ፣
ይሄ case የሚያደርገው አንዱ ነገር የታሰሩ ሰዎች ጉዳይ ማለት ነው። ጉዳያቸው እንዳይረሳ ያደርጋል። ከጊዜ ወደ ጊዜ ክስ ሂደቱ የሆነ milestone ኦች አሉት። እዛ milestone ላይ በሚደርስበት ጊዜ እነዚህ ሰዎች ስም ታወስ እድል ይኖራል ማለት ነው። የዲፕሎማሲ ስራ እዚህ ላይ ሆኖ ሰብአዊ መብት ድርጅቶች መስራት ይችላሉ። የኢትዮጵያ መንግስት ላይ ጫና ማድረግ እንዲቻል እድል ይሰጣሉ። ስለዚህ ብዙ significance አለው ከህግ ሂደቱ ያለፈ ማለት ነው። ታሪካዊ፣ በሌላ መልኩ ፖለቲካዊና ዲፕሎማሲያዊ።
የኢትዮጵያ የሰብአዊ መብቶች ፕሮጀክት አስተባባሪ ሶሊያና ሽመልስ መሰል ክሶች በአህጉራዊና ዓለም አቀፋዊ መድረኮች መመስረታቸው በኢትዮጵያ የሰብአዊ መብት ጉዳይ ለሚሰሩ ዓለም አቀፍ የቅስቀሳ ስራዎች የጎላ ሚና እንደሚኖራቸው ታሰምርበታለች።
ኢትዮጵያ ውስጥ ያለውን የሰብአዊ መብት ሁኔታ ለዓለም አቀፍ ተቋማት ማሳየት ይቻላል። እነዛ ለማሳየት ደግሞ የተለያዩ መንገዶች እንጠቀማለን። ሰብአዊ መብት ተቋማት በተለይ ማለት ነው። አንደኛው ሚዲያ ሊሆን ይችላል። ሌላኛው ደግሞ እንደዚህ አይነት ዓለም አቀፍ የሰብአዊ መብት platform ኦችን በመጠቀም አገሪቷ ውስጥ ያለውን የሰብአዊ መብት ሁኔታ ማሳየት ይቻላል እና ያው ዶክተር መረራ case እንደ አንድ ማሳያ ሆኖ ለሌሎች ሀገሪቷ ውስጥ ላሉ ሰብአዊ መብት ጥሰቶችም መገለጫ ሊሆን ይችላል ብሎ ስለሚታሰብ እና በዓለም አቀፍ ደረጃ awareness ስለሚጨምር አንደኛው ጥቅሙ እሱ ነው። ሁለተኛው ዓለም አቀፍ የሰብአዊ መብት እንቅስቃሴዎች በተለይ የዓለም አቀፍ advocacy የሚሰራበት ቦታ ላይ አገር ቤት ያለው የመንግስት ጭቆና፣ በዓለም አቀፍ ደረጃም ደግሞ እንዲሁ መንግስት የሚሰራቸው የህዝብ ግንኙነት ስራዎች አሉ። የሰብአዊ መብት መጠሰት ትክክል አይደለም የሚባሉት ሪፖርቶች የሚመጡባቸው ተቋማት ራሳቸው የነጮች ተቋማት ናቸው፣ ideological ምክንያት አላቸው የሚለውንም ነገር እሱንም የመንግስትን ክርክር ለማፍረስ ይረዳል።
የአፍሪካ የሰብአዊና የሕዝቦች መብት ኮሚሽን በአፍሪካ ቻርተር አማካኝነት እንደ ጎርጎሮሳዊ አቆጣጠር በ1987 በአዲስ አበባ የተመሰረተና መቀመጫውን ጋምቢያ መዲና ባንጁል ያደረገ አህጉራዊ ተቋም ነው። ለዶቼቬሌ ሬዲዮ ለተጠናቀረው ዘገባ አክመል ነጋሽ፣ ቶሮንቶ።
የአውሮፓ ህብረት የውጭ ጉዳይ ሚኒስትሮች ትናንት በቤልጅየም ብራስልስ ባካሄዱት ስብሰባ የሊቢያን ፖለቲካና የስደተኞችን ጉዳይ ትኩረት ሰጥተው በመወያየት ውሳኔዎችን አሳልፈው ተነስተዋል። ሚኒስትሮቹ የሰሜን ኮሪያን ጉዳይ አንስተው አካባቢውን ከጦርነትና ከኒውክለር የጦር መሳሪያ ስጋት ለመታደግ ህብረቱ ከዓለም አቀፉ ህብረተሰብ ጋር በጋራ እንደሚሰራና አስፈላጊውን እርምጃ እንደሚወስድ አስታውቀዋል። በተጨማሪም ሚኒስትሮቹ የዘንድሮን ዓመት ከፍተኛ የምግብ እጥረትና የደህንነት ስጋቶች የተጋረጡበት ዓመት መሆኑን በመጥቀስ በተለይም በሶማሊያ፣ ደቡብ ሱዳን፣ ሰሜን ናይጄሪያና የመን ከፍተኛ የረሃብ አደጋ የተከሰተ መሆኑን አስገንዝበዋል። በእነዚህ አገራት ሊደርስ የሚችለውን እልቂት ለማስቀረት ህብረቱና አባል መንግስታት የሚያደርጉትን ጥረት ሌሎች ለጋሽ አገሮችም እንዲያግዟቸው ጥሪ አቅርበዋል። ስብሰባውን የታደመው የብራስልሱ ወኪላችን ገበያው ንጉሴ ዝርዝር ዘገባ አድርሶናል።
የህብረቱ የውጭ ጉዳይ ኃላፊ ወይዘሮ ፌዴሪካ ሞጎሮኒ የሊቢያ ጉዳይ ከስደተኞችም ችግር ባለፈ የህብረቱ ትኩረት መሆኑን በመግለጽ ለዚህም አዲስ ከተሾሙት የመንግስታቱ ድርጅት የሊቢያ ተወካይ ጋር በጋራ እንደሚሰሩ አስታውቀዋል። በሊቢያ ጉዳይ የመንግስታቱ ድርጅት ቁልፍ ሚና ያለው መሆኑን ሲያብራሩም፣
We consider the role of the UN as central to have a key mediation role based on the Libyan political agreement and finding ways of
የመንግስታቱ ድርጅት ቁልፍ ሚና እንዳለው እናምናለን። በሊቢያ የፖለቲካ ስምምነት መሰረት ሁሉ አቀፍ የሆነ መፍትሄ ለማምጣት የመንግስታቱ ድርጅት የሽምግልና ሚና ይኖረዋል በማለትም የአውሮፓ ህብረት ለሊቢያ ችግር የአካባቢና ዓለም አቀፋዊ ጥረቶች መቀናጀትና የዓላማ አንድነትም ሊኖራቸው እንደሚገባ ያምናል ብለዋል። የኮሎኔል ጋዳፊን ከስልጣን መወገድ ተከትሎ የፈራረሰችው ሊቢያ እስካሁን ማዕከላዊ መንግስት የሌለባትና የተለያዩ የጦር አበጋዞች እርስ በርሳቸው የሚፋለሙባት የወንጀለኞች መናኸሪያ፣ የስደተኞች መሰቃያ እንደሆነች ነው የሚታመነው። ማዕከላዊ መንግስት ለመመስረት የሚደረገውን ጥረት አንዳንድ የጎረቤትና ሌሎች ሀገሮች ለተለያዩ የፖለቲካ አንጃዎችና የጦር አበጋዞች የሚሰጡት ድጋፍ አወሳስቦታል ነው የሚባለው። በስደተኞች ጉዳይ ህብረቱ ከሊቢያ ጋር የሚያደርገውን ትብብር በሚመለከት የሊቢያን የደንበር ዘቦች ለማሰልጠንና ለማጠናከር የሚደረገው ጥረት ውጤት እያስገኘ እንደሆነና በዚህም ምክንያት ወደ ሊቢያ የሚገቡ ስደተኞች ቁጥር መቀነሱን ወይዘሮ ሞጎሮኒ አክለው አስታውቀዋል። ከመንግስታቱ ድርጅት የስደተኞች ተመልካች ድርጅት ጋር በፈጠሩት የስራ ግንኙነትና ቅንጅት ምክንያትም ድርጅቶቹ በርካታ ስደተኞችን ሊደርሱ እንደቻሉና እስካሁንም 5000 የሚደርሱ ስደተኞችን በፈቃደኝነት ወደ አገራቸው ለመመለስ እንደተቻለ በመግለጫቸው አብራርተዋል። የውጭ ጉዳይ ኃላፊዋ አሁንም የሊቢያን የደንበር ዘቦች ለማሰልጠንና ለማጠናከር የተወሰነ መሆኑን ጠቅሰው በተጨማሪም አሉ፣
We also took a decision to introduce restrictions today, from today onwards, on the export and supply to Libya of
የፕላስቲክ ጀልባዎች ለሊቢያ እንዳይሸጡና እንዳይላኩ ወስነናል በማለት ይህም አደገኛ የሰው ማመላለሻ ጀልባዎች በህገወጥ የሰው አዘዋዋሪ ነጋዴዎች እጅ እንዳይገቡ ለማድረግ የሚረዳ መሆኑን ገልጸዋል።
ይሁን እንጂ አምነስቲ ኢንተርናሽናልን ጨምሮ በርካታ የሰብአዊ መብት ድርጅቶች የህብረቱ የነፍስ አድን ፕሮግራሞች ውጤታማ እንዳልሆኑና የሊቢያ የደንበር ዘቦችም ራሳቸው በስደተኞች ላይ በደል የሚያደርሱ ናቸው በማለት ህብረቱ ከእነዚህ ኃይሎች ጋር የሚያደርገውን ትብብር አውግዘዋል። ዶቼ ቬሌ የእነዚህን ድርጅቶች ዘገባዎች በመጥቀስ ሚኒስትሮቹ በጉዳዩ ላይ የተወያዩበትና ትኩረት የሰጡት ስለመሆኑ ለውጭ ጉዳይ ኃላፊ ወይዘሮ ሞገሪኒ ጥያቄ አቅርቦ ነበር።
This is exactly the reason why we are working so much with the IOM and the UNHCR. Guarantee that access to these centers.
አይኦኤም እና ዩኤንኤችሲአር ከተባሉት የስደተኞች ተመልካች ድርጅቶች ጋር የምንሰራበት ዋናው ምክንያት ይህ ነው። ድርጅቶቹ ስደተኞች ሰብአዊ ባልሆነ ሁኔታ ወደሚገኙባቸው ቦታዎች እንዲዘልቁና እንዲያዩ፣ ያሉበት የኑሮ ሁኔታ እንዲሻሻል ለማድረግ፣ መብታቸውና ሕይወታቸውን ለመጠበቅና ለመከላከል እንዲቻል። እኔ በግሌ በርካታ ከባርነት የሚስተካከሉ ሕይወቶችን የኖሩና በተለይ በሴቶች ላይ የተፈጸሙ፣ ማንም ሊኖርበት ቀርቶ ሊሰማው የሚከብድ ኢሰብአዊ ድርጊት የተፈጸመባቸው ሰዎች ታሪክ ሰምቻለሁ ብለዋል።
Nobody should not only live, but nobody should even listen.
የውጭ ጉዳይ ኃላፊዋ በመግለጫቸው የሰብአዊ መብት ድርጅቶቹ የጠቀሷቸውና በስደተኞች ላይ የሚደርሱት በደሎችና ሰቆቃዎች እንዲወገዱ ለማድረግ ከሊቢያ ባለስልጣናትና ከስደተኞች ድርጅቶች ጋር እየሰሩ መሆኑን በመግለጽ ሁኔታዎቹ እንደሚሻሻሉ ያላቸውን እምነት አረጋግጠዋል። የሰብአዊ መብት ድርጅቶችና የስደተኞች መብት ተከራካሪ ድርጅቶች በበኩላቸው መፍትሄው በመጀመሪያ የስደት ምንጭ የሆኑትን የፖለቲካና ኢኮኖሚያዊ ችግሮችን ማስወገድ፣ ለስደት የተዳረጉትን ደግሞ በሕጋዊና ሰብአዊ መንገድ ማስተናገድ ብቻ ነው በማለት አሁን የተቀየሱት ስልቶችና የተላለፉት ውሳኔዎች ግን በየዕለቱ በበርካታ ስደተኞች ላይ የሚፈጸመውን ስቃይና የሕይወት እልፈት አይቀንሰውም በማለት ነው የሚከራከሩት። ገበያው ንጉሴ ለዶቼ ቬለ ራዲዮ ብራስልስ።
አንጋፋው ጋዜጠኛ አቶ ነጋሽ ገብረ ማርያም ትላንት ሐምሌ 10 ከዚህ ዓለም በሞት ተለይተዋል። አቶ ነጋሽ አዲስ ዘመን ጋዜጣ መታተም ከጀመረበት ጀምሮ ለ20 ዓመት ያህል በዋና አዘጋጅነት ያገለገሉትን ብላታ ወልደ ጊዮርጊስ ወልደ ዮሐንስን በመተካት ሁለተኛው የጋዜጣው አዘጋጅ በመሆን ሰርተዋል። የጋዜጠኝነት ትምህርታቸውን በአሜሪካ የተከታተሉት አቶ ነጋሽ የእንግሊዝኛው ኢትዮጵያን ሄራልድም አዘጋጅ ነበሩ። የኢትዮጵያ ዜና አገልግሎትን በሥራ አስኪያጅነት መርተዋል። ከጋዜጠኝነት ሙያቸው ባሻገርም በድርሰትና የተውኔት ሥራዎቻቸውም ይታወሳሉ። የሁለት ልጆች አባት የነበሩት የአቶ ነጋሽ ገብረ ማርያም የቀብር ሥነ ሥርዓት ዛሬ ከሰዓት በሳሊተ ምሕረት ማርያም ቤተ ክርስቲያን ተፈጽሟል። የአዲስ አበባው ወኪላችን ጌታቸው ተድላ ኃይለ ጊዮርጊስ በቅርብ የሚያውቋቸውና አብረዋቸው የሰሩ ጋዜጠኞችን በማነጋገር ተከታዩን ዘገባ አጠናቅሯል።
አቶ ነጋሽ ገብረ ማርያም አንጋፋው ዕውቁ ጋዜጠኛ እና ደራሲ በ93 ዓመታቸው ከዚህ ዓለም በሞት ተለይተዋል። በስራዊ ዘርፍ መስክ እሳቸውን በቅርብ የሚያውቋቸው አብረዋቸው የሰሩ አስተያየታቸውን በማሰባሰብ የሚገልጹልን የውጭ የዜና አውታር ዘጋቢና የመጽሔት አዘጋጅ ከነበረው በጋዜጠኛ ላከ ማርያም ደምሴ በመጀመር።
እኔ አቶ ነጋሽን የማውቃቸው ፊት በጋዜጣ ነው። በኋላ ደግሞ የአዛውንቶች ክበብ የሚባለው ድርሰት ደርሰው እሱን ቲያትር በማየት ነው። ግን ከእሳቸው ጋር የምንተዋወቀው የዛሬ 20 ዓመት ጋዜጠኝነት ያላስተማሪ የሚል መጽሐፍ ጽፌ ነበር። ለዛ መጽሐፍ አንዳንድ የድሮ ምሳሌዎች በማጣቀስ እንዲሁም ደግሞ ከመጽሐፍ ጀርባ ላይ አስተያየት ጽፈዋል እና እሳቸውንም quote አድርጌያቸዋለሁ። አንድ ጊዜ የ75ኛ ዓመት የኢትዮ አሜሪካ Education and Cultural Exchange Program paper አቅርቡ ተብለን ነበረ። አንደኛ ለዛ paper የእሳቸውን አድራሻ ሰጥቼ እሳቸው እዛ ላይ ንግግር እንዲያደርጉ አድርጌያለሁ። ሁለተኛ ያንን paper የራሴን presentation ስጽፍ የጋዜጠኞችን ታሪክ መመርመር ነበረብኝ። አቶ ነጋሽ ገብረ ማርያም በፈረንጆች አቆጣጠር በ55 ዓመተ ምህረት አሜሪካን ሀገር ሴራኪዩስ ዩኒቨርሲቲ ተምረው በ journalism የተመረቁ ኢትዮጵያዊ ናቸው እና በጣም አንጋፋ ኢትዮጵያዊ ናቸው። የአዲስ ዘመን ጋዜጣ አዘጋጅ ነበሩ። የሬዲዮና የቴሌቪዥን መምሪያ ኃላፊ ነበሩ።
በተለያዩ በመንግስት የመገናኛ ብዙሃን ዘርፍ በቅርብ በሙያው አኳያ የሚያውቋቸው በመጨረሻም የእንግሊዙ የዜና አገልግሎት የሮይተርስ ወኪል ሆነው ያገለገሉ አሁን በጡረታ ላይ የሚገኙት ስለ ጋዜጠኛ ነጋሽ ገብረ ማርያም በትዝታ የሚያወሱን አቶ ጸጋዬ ታደሰ።
አዎ፣ አብረን ብዙ ጊዜ ሰርተናል።
አቶ ነጋሽን እነሱ ከዩኒቨርሲቲ ከአሜሪካ መጥተው እኔ ደግሞ ከጋዜጠኝነት join አድርጌ አብረን ሰርተናል። ዴቪድ ታልቦት የሚባል ጥቁር አሜሪካዊ editor ነበር። በሱ ስር ሁለታችንም አብረን ሰርተናል። እዛ ጀምሮ እንግዲህ for the last 50 ዓመት እንደዚህ ያው እሱም ስራ profession ኑ እኔም በ profession ሁለታችንም ያው በ journalism professional ቆይተናል። አማርኛው አደላ። እሱ ከመጀመሪያ ሄራልድ ነበር የጀመረው፣ በኋላ ወደ አማርኛው ሄደ። በአማርኛ በጣም ምሁር ነው። አማርኛ ችሎታው ከፍ ያለ ምጥቀት ያለው ስለሆነ ወደዛ አዘነበለ። አዲስ ዘመን editor ሆነ። እኔም በሄራልድ እሱም በአዲስ ዘመን ያው በአንድ ministry ስር በአንድ profession አብረን ሰርተናል እና አሁን በዚህ እድሜ መቼም ሁላችንም ወደዛ ይህን ነው በህይወት ሲለየን በጣም ያሳዝናል። ግን እድሜውን በዚሁ profession ላይ መጨረሱና አባታዊ ምክሩንም ለብዙ ወጣት ጋዜጠኞች በየጊዜው በሚደረግ ሰሚናር ያካፈለ ጊዜውን ስላጠፋ ክብር ይሰማዋል ባይ ነኝ። እኔ ስራውን ጨርሷል።
ጌታቸው ተድላ ኃይለ ጊዮርጊስ ለዶይቼ ቬለ ራዲዮ ከአዲስ አበባ።
የዛሬው የዜና መጽሔት ጥንቅራችን አበቃ።